ይበል ካህን።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ።
ድንግል የነገሩትን ከማይረሳ የለመኑትን ከማይነሳ ከልጅሽ ከወዳጅሽ እያሰብሽ እያሳሰብሽ ለምኚ አማልጂን።
አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም።
ድንግል ከአንቺ በቤተልሔም የተወለደውን መወለድ እያሰብሽ እያሳሰብሽ ከልጅሽ ከወዳጅሽ አማልጂን።
ወዘተጠብለለ
እሱንማ መንበሩ ዘኪሩቤል ዘግሩም ውእቱ ዘኢይደፈር ይለው የለም። አንተማ ለሰው ብለህ ነው እንጂ መወለድ መች ይገባህ ነበር፣ ለሰው ብለህ ተወለድክ እንጂ እያልሽ እያሰብሽ እያሳሰብሽ ከልጅሽ ከወዳጅሽ አማልጂን።
ወዘተጠብለለ በአጽርቅት።
በቅጠል በጨርቅ የተጠቀለለውን መጠቅለል እያሰብሽ እያሳሰብሽ ከልጅሽ ከወዳጅሽ አማልጂን። እሱንማ ብርሃን ዘይትዐጸፍ ከመ ልብስ ይለው የለም። አንተማ ለሰው ብለህ ነው እንጂ በጨርቅ መጠቅለል መቼ ነበረብህ እያልሽ ከልጅሽ ከወዳጅሽ እያሰብሽ እያሳሰብሽ ከልጅሽ ከወዳጅሽ አማልጂን።
ወአስተማወቅዎ እስትንፋሰ አድግ ወላህም በመዋዕለ ቍር ወአስሐትያ።
በዘመነ አሳትያ በዘመነ ቁር አህያና ላም እስትንፋሳቸውን ያሟሟቁን ማሟሟቅ እያሰብሽ እያሳሰብሽ ከልጅሽ ከወዳጅሽ አማልጂን አለ። ቁር ብትኑ አሳትያ ግግሩ ነው። አንድም ነቢዩ ኢሳይያስ የተናገረው ትንቢት ይፈጸም ዘንድ አለ። ላህምኒ አጥረዮ ላህምኒ የአምር ዘአጥረዮ ወአድግኒ ምቅማሖ እስራኤልሰ ኢያእመሩኒ ወሕዝብየኒ ኢጠየቁኒ ያለው እንደተፈጸመ ለማጠየቅ።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ እምሀገር ለሀገር በመዋዕለ ሄሮድስ ርጉም።
ርጉም በሆነ በሄሮድስ ዘመን ከአንዱ ሀገር ወደ አንዱ ሀገር ከእሱ ጋር የተሰደድሽውን መሰደድ እያሰብሽ እያሳሰብሽ ከልጅሽ ከወዳጅሽ አማልጂን አለ። ርጉም አለ ንጉሥ አለ ዘመን ትውልድ የሚቆጠረው መጽሐፍ የሚጻፈው በንጉሥ ነውና እለው አለ። ይሄ አሳስትም ርጉም አለ ፍቱሕ ርቱዕ ሥላሴ ረግመውታልና። አንድም የ144,000 ሕፃናት እናትና አባት ረግመውታልና ርጉም አለ።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ።
ድንግል ከዓይኖችሽ እየፈሰሰ በልጅሽ ፊት ላይ የወረደውን እንባ እንባሽን እያሰብሽ እያሳሰብሽ ከልጅሽ ከወዳጅሽ አማልጂን። እመቤታችንን አምስት ጸዋትወ መከራ አግኝቷታል። መጀመሪያው በጥሊሞስ የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶት ነበረ። ከዕለታት አንድ ቀን ነገስታቱን፣ መኳንንቱን፣ መሳፍንቱን፣ ሰራዊቱን፣ ባለሟሉን ሁሉ አንድ አድርጎ ግብር አድርጎ ሲያበላ ሲያጠጣ ውሉድ ወሕንጻ ሀገር ያዐብዩ ስመ እንዲል ስምን የሚያስጠራ ልጅ ሕንፃ ነው። እኔ ስም የሚያስጠራ ነገር የለኝም አለ። ከመሳፍንቱ አንዱ ተነስቶ ንጉሥ ለምን ታዝናለህ? በኢየሩሳሌም ስም የሚያስጠሩ 46ቱ መጻሕፍተ ብሉያት አሉ። እነሱን አምጥተህ እነሱን ብታጽፍ እኮ ስምህ ሲጠራ ይኖራል አለው። በእነሱ ብዙ ሕንፃ ብዙ ጥበብ ይገኝበታልና ብሎ ነገረው። እሱም በዚያን ጊዜ በዚያን ወራት በእስራኤላውያን ሰልጥኖባቸው ነበርና 46ቱን መጻሕፍትን ከነጻሕፍቱ ስደዱልኝ ብሎ መልእክተኛ ሰደደ። እሱም ንጉሥ ነውና የንጉሥን ቃል አይሽሩት እንዲሉ 46ቱ መጻሕፍትን 72 ጸሐፍት አድርገው ሰደዱ። ሁለቱ እንደ በበረሃ እንደ ሻሽ ተነጥፈው እንደ ቅጠል ረግፈው ቀርተዋል። 70ው ደርሰዋል። እሱም 35 ጎጆ ሰርቶላቸው አንድ ለሁለት አንድ ለሁለት ሰጥቷቸዋል። ወጥቶ ወርዶ የሚላካቸው አንዳንድ ብላቴና አድርጎላቸው ወደ ግብፅ ወርዷል። መጻሕፍትን ሲከፋፈሉ መጽሐፈ ኢሳይያስ ለስምዖን ደርሶታል። አንድም ስምዖን የኢሳይያስ ደቀ መዝሙር ነው፣ አንድም የደቀ መዝሙሩ ደቀ መዝሙር ነውና አንተ የመምህርን መጽሐፍ ማን ያነብልሃል? ማን ይጽፍልሃል? ማን ይተረጉምልሃል?
አንተን አንብብ እንጂ ብለው የኢሳይያስን መጽሐፍ ለስምዖን ሰጡት። ስምዖንም ተቀብሎ ትንቢተ ኢሳይያስን ሲጽፍ ድንግል ትጸንስ ከሚለው ደረሰ። ድንግል ትጸንስ የሚለውንማ ጽፌ ብገኝ ስንኳን የአሕዛብ ንጉሥ የእስራኤል ንጉሥ ይቀበለኛል ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኝ የለም ብሎ ድንግል የሚለውን ፍቆ ወለት ትጸንስ ብሎ ጻፈ። እንቅልፍ እንቅልፍ አለው። ወዲያው መልአኩ መጥቶ ድንግል ወለትን ፍቆ ድንግል ትጸንስ ብሎ ጽፎበት የተሰወረው ብንን ቢል ድንግል ትጸንስ ተብሎ ተጽፎ አገኘ። ምን ነው ምን ነካኝ ጽፌ አልነበርም ብሎ ድንግልን ፍቆ ወለትን ወለት ትጸንስ ብሎ ጽፎ ሌላ ጽፋለሁ ሲል አሁንም እንቅልፍ እንቅልፍ አለው። እንዲህ እያለ እስከ ሶስት ጊዜ ደረሰ። በሶስተኛው መልአኩ ስምዖንን ስምዖን ታው ይሄ ያየው ነገር ሳይፈጸም ሳይደረግ አትሞትም፣ ሳታየው አትሞትም ብሎታል ብሎ ነግሮታል። ስምዖን መላ ዘመኑ 500 ዘመን ነው፣ 500 ነው ያሉ እንደሆነ ይህንን ሲጽፍ የ250 ዘመን ሰው ነበረ። ይህን ከጻፈ በኋላ 250 ዘመን ኑሯል። መምህር ኤስድሮስ ግን ይህን ሲጽፍ የ15 ዓመት ብላቴና ነው ብሎ ጽፎታል። ከዚህ በኋላ ስምዖንም ከአልጋ እንደ ትኋን ተጣብቆ ሲኖር ጌታ ከእመቤታችን በተጸነሰ ጊዜ ሰውነቱ እየተፍታታ እየተፍታታ ይሄድ ጀመረ። ጌታም ከእመቤታችን በተወለደ ጊዜ መልአኩ መጥቶ ስምዖንን ስምዖን ያ ያልኩ የነገርኩ ነገር ደረሰ አለው። ወቀነጸ ስምዖን ከመ ኃየል ይላል። እንደ ዋልያ እንደ ፌቆ እየዘለለ ሂዶ ከእመቤታችን ዘንድ ደርሶ የጌታን ከእመቤታችን እቅፍ ተቀብሎ አቅፎ ከደዌ የፈወስከኝ ከዚህ ያደረስከኝ ብሎ አክብሮታል፣ አመስግኖታል። በዚህም ታድሷል። ታድሶ ሳለ ጌታም ስምዖንን ተወደው እንደሆነ በዚሁ ላኑር አለው። ይእዜ ትስዕሮ ለገብርከ፣ ዛሬ ባሪያህን ታሰናብተዋለህ፣ ሰዐሮ ታሰናብተው ዘንድ ይገባል፣ አንድም ትስዕሮ ልታሰናብተው ይገባል ብሎ ነገረው። ስለምን ቢሉ በሽማግሌ ጻር ጋር አለና፣ ጻር ጋር ይጸናብኛል፣ አንድም ከዋልኩ ካደርኩ አስቀይምሃለሁና ብሎ ነው። እሱም ዘወር ብሎ ትንቢት ይናገራል። እመቤታችንን እመቤታችን አንቺም ደስ አይበልሽ፣ ሐዘን መከራ ልብን እንደ ፍላጻ የሚቆራርጥ መከራ ያገኝሻል ብሎ በዕለተ ዓርብ ጌታ የሚያገኘውን ጸዋትወ መከራ ነግሯት ምርር ብላ አልቅሳ እንባዋ በፊቷ ወርዷልና ወረደ አለ። መጀመሪያው ይህ ነው። ሁለተኛው ጌታ በቤተልሔም በተወለደ ጊዜ አጋንንት ሊያዩት መጡ። መላእክት ኵናተ ሐጽ የእሳት ፍላጻ እየወረወሩ አላስቀርባቸው አሉ። ወሖሩ ኀበ እግዚኦሙ ወዜነውዎ ይላል። ወደ ጌታቸው ወደ ዲያብሎስ ሄደው ነገሩት። ምን ይነግሩታል ቢሉ ጣዖታቱ ተሰባብረው አለቁ፣ እኛም በዋልንበት መዋል ባደርንበት ማደር ተሳነን ብለው ነገሩት። እሱም ቀድሞ ያ ነቢዩ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ሲል ሰምቼ በምናሴ አድሬ በመጋዝ አስተርትሬ በኩላብ አሰቅዬ አስገድየው ነበረ። ያም ሚልክያስ ወአንቲኒ ቤተልሔም ኢትቴሐቲ እምነገሥተ ይሁዳ ብሎ ሲናገር ሰምቼ በኤልዛቤል አድሬ ከሰው አስለይቼ ከሀገር አሰድጄ አኖረው ነበረ። ያ ወለድ ያለው ያለ ብላቴና ተወልዶ እንደሆነ ወዮ ለእኔ ወዮ ለእናንተ አላቸው። እሱም ሐሰት ጉራ የገንዘቡ ነውና ጌታ ዙፋኑን የሚሸከሙ አራት ጸወርተ መንበር ኪሩቤልን እንዳዘጋጀ በእነሱ አምሳል አራት ጸወርተ መንበር አዘጋጅቶ ነበርና ኑ ተሸከሙኝ ብሎ ዲያብሎስ እነሱን አሸክሞ እሱ በእነሱ ላይ ተሸክሞ ተጭኖ ቤተልሔም ሊደርስ 40 ክንድ ሲቀረው መላእክት ሐጸ እሳት ኵናተ እሳት እየወረወሩ አላስደርሰው አላስቀረቡ አሉት። ከዚያ በኋላ ወደ ሄሮድስ ሂዶ ለሄሮድስ ሹክ ይለዋል። ምን ይነግረዋል ቢሉ ያ የኔን ክህነት ያንተን መንግስት የሚያጠፋ ብላቴና በዚህ በቤተልሔም ተወልዷልና አጥፋው ብሎ እንደምን አድርጌ አጥፋዋለሁ? እንደምን አድርጌ ማጥፋት ይቻለኛል አለው። ይህማ ምን ይቸግርሃል ጌታዬ ቄሳር፣ ከቤተልሔም እስከ ገሊላ ያሉትን ሰዎች አዋጅ አስነግር፣ ወላጆችን ልብስ ጉርስ እችላለሁ፣ ሕፃናቱን በማር በወተት አሳድጋለሁ ብለህ አዋጅ ንገር አለው። እሱም ሄዶ አዋጅ አስነግር ጀመረ። ያን ጊዜ ሴቶቹ ልብስ ጉርስ እናገኛለን በማለት፣ ልብስ ጉርስ እናገኛለን በማለት፣ ሕፃናቱንም በማር በወተት ያድጉልናል በማለት ያላቸው የራሳቸውን የሌላቸው ልብስ ጉርስ ለመቀበል የሌላውን እየተዋሱ ሄደው 144,000 ሕፃናትን ሰበሰቡ። ሄሮድስም ጨካኝ ነውና ይህን ሁሉ ሕፃን ተቀብሎ በብረት ምጣድ አንተክትኮ ገሏቸዋል። ይህን ጊዜ እመቤታችን ወደ ግብፅ ወርዳለች፣ እነሱስ ወደ ግብፅ ወርደዋል ብለው መልእክት ላኩበት። ይህን ጊዜ ሄሮድስ ሰራዊቱን አሰልፎ ጠላቶቼ ወደ ግብፅ ወርደዋልና ተከታትላችሁ ሄዳችሁ ይዛችሁ አምጡልኝ፣ ያመጣችሁ እንደሆነ እኔ ሾማችኋለሁ፣ ሸልማችኋለሁ አላቸው። እነሱም ተከታትለው ሲሄዱ እመቤታችን ዮሴፍና ሰሎሜን ይዛ አስከትላ ሄዳ ከጊጋር ቤት አደረች። ሲነጋ ተነስታ ሄደች። እነሱም ከጊጋር ቤት ደረሱ። እንዲህ አይነት ሰዎች አልመጡም አሉት። መጥተው ነበር፣ ነገር ግን ምን ያደርጋል አልፏቸው ሄዱ እንጂ አሏቸው። አንተ ጠላቶቻችንን ለምን አሳደርክ ብሎ ወስዶ ለሄሮድስ ሰጠው። ሄሮድስም አሰቅሎ ገሎታል። ጊጋርም በሰማዕትነት አርፏል። ዮሳ ወልደ ዮሴፍ ከጊጋር ቤት ታሞ ተኝቶ ነበርና ይህን ሲመካከሩ ሰምቶ ሌሊት ተነስቶ ዱር ለዱር ጫካ ለጫካ እየተሽለከለከ ሲሄድ ሰይጣን ሽማግሌ መስሎ ከመንገድ ጠበቃቸው። ወደ ጠበቀው። ወዴት ትሄዳለህ አለው። የሄሮድስ ሰራዊት ዘመዶቼን ሊያጠፏቸው ልነግራቸው እሄዳለሁ አለው። ወሖሩ እለ ተፈነዉ እምኀበ ንጉሥ፣ እነዚህ ከንጉሥ የተላኩ የንጉሥ ጭፍሮች ቀድመው ሄደዋል። እስካሁን ከዚያ ደርሰው ሳይነግሯቸው አይቀሩም፣ ሳይገድሏቸው አይቀሩም። ምን ያደክማል፣ አትሂድ አለው። እኔስ እንዳሉም አብሬያቸው ሞታለሁ፣ ገለዋቸውም እንደሆነ እቀብራቸዋለሁ፣ አልቀርም ብሎ ተነሳ። ተነስቶ ሲሄድ ወተውህቦ ኃይል ከመ አንበሳ ይላል። እንደ አንበሳ ኃይል ተሰጥቶት እረም ብሎ በአንድ ጊዜ ደርሶባቸዋል። የጌታ ልብሱ ወስዶ ሰሎሜን ከወንዝ ዳር ስታጥብ አገኛት። እናንተ እንደ ባለጤና ከዚህ አላችሁ፣ እስካሁን ድረስ እስከ ጽንፈ ምድር ድረስ ባልሄዳችሁም ነበር አለው። በዚህ ብላቴና ምክንያት ከገሊላ እስከ ቤተልሔም ያለች እናት በክንዷ አንድ ልጅ እንኳ ያንጠለጠለች አትገኝም ብሎ ነገራቸው። እመቤታችንም ልጄ ይህን ሁሉ መከራ የተቀበልኩብህ ከዚህ ሁሉ ላላድንህ ነው ብላ እንባዋ በፊቷ ወርዷልና እንዲህ ወረደ አለ፣ ወረደ አለ። ጌታም ዮሳን ኦ ዮሳ ዕሱይ ምጽአትከ፣ አመጣጥህ በጎ ነበር፣ ዋጋ የሚያሰጥ ነበር። ነገር ግን እናቴን አስደንግጣታልና ይችን ድንጋይ ተጠግተህ ኑር፣ በኋላ በዕለተ ምጽአት ነፍስህን ከሥጋ አዋህጄ ዋጋህን እሰጥሃለሁ ብሎት ዮሳ ከዛች ከድንጋይቱ ተጠግቶ ድንጋይ ሆኖ ኑሯል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘያደነግፀኪ ዜና በይነ ዘአምጽአ ግብተ አኮኑ ጻድቅ በትእዛዘ ጽጌኪ ዘሞተ ለምንት ታረምሚ ድንግል ወታበዝኂ ትዕግሥተ ለአውዕዮ ፀረ ዚአኪ አዝንሚ እሳተ ያለው ይህ ነው። ከዚህ ወጥተው ሲሄዱ እመቤታችን ፊት ለፊት አንድ ሾላ አገኘች። ያችን ሾላ ሰውሪ ብላ የጌታን ጣት አንስታ ብታማትብባት ተከፍላ ሰውራቸዋለች። የሄሮድስ ሰራዊትም ዙሪያዋን እየዞሩ የስንቅ የጫኑበት አህያም በውስጥ ሆኖ ሲያናፋ አጥተዋቸው ሲደናበሩ ቆይተው ተመልሰዋል። እመቤታችንም ከዛ ወጥታ ስትሄድ ጥቂት እልፍ እንዳለች ልጇን ውሃ ጠማባት። ውሃ ቢጠማባት ከመንደር ውሃ ለምኜ አመጣለሁ ብላ ብትሄድ ሰይጣን የሰዎቹን ልቦና አጨክኖባት የሚሰጣት አጣች። አጥታ ብትመለስ ሄጄም ውሃ ላላገኝ ተመልሼም የልጄን ጫማ አስጠፋሁት አለች። የልጇን ጫማ ወስደውባት ነበርና፣ ወስደውባት ነበርና ጌታም የእናቱን ሐዘን አይቶ ከእግሯ ስር ውሃ አፍልቆ አጠጥቷታልና እንዲህ አለ። ከዚህ በኋላ ወጥተው ሲሄዱ ረሃብ ረሃብ ተሰማቸው። ከትማን ቤት ደርሰው ሲለምኑ ትዕማን በሰገነቱ በመስኮቱ አንገቷን አውጥታ አዝልቃ ስትመለከት ከፀሐይ ሰባት እጅ የምታበራ እመቤት አየች። ይችስ ቀርቤ ላያት ቀርቤ ልጠይቃት ይገባል ብላ ከሰገነቱ ወርዳ አንቺ ሴት ከየት መጥተሽ ነው አለቻት። አነ ፈላሲት እምድረ ይሁዳ፣ እኔስ ከይሁዳ ሀገር ከኢየሩሳሌም ፈልሼ ተሰድጄ የመጣሁ ነኝ አለቻት። አንቺስ ደረቅ ሴት ብትሆኚ ነው እንጂ እንደ አንቺ ያለች እመቤት ከስድስቱ ከሰባቱ እልፍኝ ትወጣ ነበር ብላ የስድብ ቃል አስቀመጠች። ዮሴፍም ለእመ አልቦ ይሁብዎ ወለእመ አልቦ ይፌንውዎ በሰላም፣ ቢኖሩት ለለማኝ ይሰጡታል እንጂ ባይኖር ካለው ያድርስ ይባላል እንጂ እንደዚህ እንደ ፈላጻ ልብን የሚቆራርጥ ንግግር ይነግሩታል ብሎ ገልመም አደረጋት። ኮብታ ቡክታ ይላታል። ወእንዘ ትወርድ ውስተ ደብር ትትገሐሥ ምድር ይላል። ደርቡን እያነቃነቀችው ወርዳ ይህ ሽማግሌ እናቴ ምን ይላታል ብላ ዮሴፍን በጥፊ ቃታ ጌታን ከእመቤታችን እቅፍ አንስታ ከጭቃ ላይ ጣለችው። ጌታም ትዕግስት ልማዱ ነውና እያለቀሰ ዝም አለ። እያለቀሰ ዝም አለ። እመቤታችንም ጌታን ልታነሳ ክንዷን ስትዘረጋ ዮሴፍ ተይው፣ የእኛ ትዕግስት ሁልጊዜ ልማድ ነው፣ አምላክነቱን ይግለጥ፣ ታምራቱን ሲሻ አምላክነቱን ይግለጥ አለ። ጌታም ኦ ዮሴፍ ዘምንተ ተአምር ዘዚአየ ግብር ብሎታል። ከዚህ በኋላ ጌታም ዮሴፍን ከገሰጸው በኋላ እነዛን በዓይነ መዓት አይቷቸዋል። በዓይነ መዓት ቢያቸው ምድር ተከፍታ አፏን ከፍታ ያችን ከነገረዷ ውጣታለች። የቀሩትን ዘመዶቿን በቅርብ ያሉት ሁሉ ጦጣ ዝንጀሮ እየሆኑ የራሳቸው ውሾች እያባረሩ ከቤታቸው አስወጥተው ሰደዋቸዋል። በዛ ቤት እመቤታችን እንደ እመቤት፣ ጌታችን እንደ ንጉሥ፣ ዮሴፍ እንደ አዛዥ፣ ሰሎሜ እንደ አበዛ ሆነው 3 ወር ተቀምጠዋል። 3 ወር ከተቀመጡ በኋላ መልአኩ መጥቶ የሐዘን አጻፋው ደስታ፣ የደስታ አጻፋው ሐዘን ነውና እንግዲህ ይበቃችኋል ሂዱ አላቸው። ከዛ ወጥተው ሲሄዱ እመቤታችን ልጇን እንዳይገሉባት በረሃ ለበረሃ እንሂድ አለች። ዮሴፍ ለልመና እንዲመቸው አይ አይሆንም፣ መንደር ለመንደር እንሂድ እንጂ አላት። ወዲያው ቅዱስ ሚካኤልና ቅዱስ ገብርኤል ተገልጠው ዮሴፍን ዮሴፍ እመቤታችን አይደለችም ያለችን አትሰማም አሉት። ይሁን ብሎ በረሃ ለበረሃ ሲሄዱ ፈያታዊ ዘየማንና ፈያታዊ ዘጸጋም አገኟቸው። ከቤተልሔም ጀምሮ ይከተሏቸው ነበርና እስከ 7 ወርም እስከ 7 ቀንም ቢሉ ተሰውረዋቸው ሲኖሩ አገኟቸው። እንዳታመልጡን አገኘናችሁ፣ ለምን አደከማችሁን ብለው ሰብአ ሰገል የገበሩለት አራት ኅብር አምስተኛ ወርቀ ዘቦ የተሰራች የጌታ ልብስ ነበረችና ይችስ ብዙ ታወጣልናለች ብለው ያችን ገፈው ይዘዋት ሄዱ። እልፍ ብለው ሲመካከሩ እመቤታችን አይታ ሌባ ሰርቆ ቀምቶ አየኝ ሰው አየኝ አላየኝ ይላል እንጂ ቆሞ ይመካከራል። እነዚህ ልጆች ልጄን ሊገሉብኝ ነው ብላ ምርር ብላ አልቅሳ እንባዋ በፊቷ ወርዷልና ወወረደ አለ፣ ወወረደ አለ። ከዚህ በኋላ ጌታም የእናቱን እንባ የእናቱን ሐዘን አይቶ እናቴ አትዘኚ፣ እነዚህ አንዱ በኋላ በዕለተ ዓርብ አንዱ በቀኜ አንዱ በግራዬ የሚሰቀሉ ናቸው፣ አንዱ የኔ ፈንታ አንዱ የዲያብሎስ ፈንታ ነው ብሎ ነግሯታል። ያ ፈያታዊ ዘየማንም እነዚህስ የቤተልሔም ሰዎች ይመስላሉ፣ ብላቴናው ሕፃኑም ከደቂቀ ነቢያት አንዱ ይመስለኛል፣ እንመልስላቸው አለው። ከሕፃንነት ጀምሮ መዝረፍ፣ መቀማት፣ መስለብ፣ መግደል ያስተማርከኝ አንተ አሁን ይህን ያህል እንዲህ የምትለው ይህን ያህል ርኅራኄ ከምን አግኝተኸው ነው አለው። አሁንስ ተራው የእሱ ነበርና ይህስ ነገር ብዙ ያወጣልኛል አልሰጥም አለው። ከቤተልሔም ጀምሮ የዘረፍነው አንተን ይመስላል፣ ይህ የኔን ይመስላል ብሎ ወስዶ መለሰላት። የፈያታዊ ዘየማንም ሕፃኑ ጌታ ደስ ቢያሰኘው ይህንን ሕፃን ትንሽ አቅፌው ልሂድ ልሸኛችሁ አላት። እሺ ብላ እመቤታችን ሰጠችው። ፈያታዊ ዘየማንም ጌታን አቅፎ ትንሽ እየሸኛቸው ሳለ ሰይፉ ከእጁ ነጥቆት ወድቆ ተሰበረበት። አንድም የጌታ በሕፃናት ልማድ ሰይፉን ሲነካካ ሰይፉን ተቀብሎ ጥሎበታል። ያን ጊዜ ተሰብሯል። ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ እኔ እናንተን እሸኛለሁ ብዬ ሰይፌን ትሰብሩብኝ አላቸው።
ጌታም ሐዘንከኑ ጥጦስ በእንተ ስባራተ ሰይፍከ አለው። እወ እግዚእ አለው። አስተጋብእ መጥወኒ፣ ሰብስበህ አምጣ አለው። ሰብስቦ አመጣ። ጌታም በዓይነ ምሕረት ቢያየው ሰይፉ እንደነበረ ሆኖለታል። ይህማ የባሕርይ አምላክ ቢሆን ነው እንጂ ሌላ ቢሆንማ እንዴት እንዲህ አድርጎ ያስተካክልልኝ ነበር ብሎ አምኗል። ከዚህ በኋላ ጌታም ማመኑን አይቶ አንተ ትቀድሞ ለአዳም አቡከ በዊአ ውስተ ገነት፣ አንተ አባትህ አዳምን ቀድመኸው ገነት ትገባለህ ብሎ ነግሮታል። ያም ፈያታዊ ዘየማን ደስ እያለው ተመልሶ ሄዷል። ይህን ያህል ተድላ ደስታ የምታደርገው ምን ሰምተህ ነው አለው። እንዴ አባቴ አዳምን ቀድመኸው ገነት ትገባለህ ቢለኝ ነዋ አለው። አይ አንተ ዘራፊውን፣ አንተ ደም አፍሳሹን፣ አንተ ቋንጃ ቆራጩን፣ አሳዛኙን ገነት ትገባለህ ይልሃል ብሎ ዘብቶበታል። ፈያታዊ ዘየማንም ጌታን ያቀፈበት መዓዛው እያወደው ደስ እየተሰኘ ያንን ቢያጥበው ቢያጥበው ተንሳፈፉ አንድ መንቀል ሞልቷል። እምተሠይጠ ለ300 ዲናረ ወርቅ ያሰኘው ይህ ነው። ማርያም መግደላዊትም በ300 ወቄት ገዝታ ጌታን የቀባችው ሽቱ ይህ ነው። አራተኛው ይህ ነው። አምስተኛው ጌታ በተሰቀለ ጊዜ ዮሐንስ ወልደ ነጎድጓድ ነው። እመቤታችን የልጇን ሞት እንዴት ሳትሰማ እንዴት ሳታይ ትቀራለች ብሎ ሄዶ እመቤታችንን ነገራት። እመቤታችንም መጥታ ከእግረ መስቀል ቁማ ጌታን ከፀሐይ ሰባት እጅ የሚያበራ ፊቱን በፊቱ በደም ተከትቦ አይታ ደንግጣ የኋሊት ወድቃ ምርር ብላ አልቅሳ እንባዎቿ ከፊቷ እየፈሰሰ በልጇ ፊት ሲወርድ አይቷልና ወረደ አለ።
አዘክሪ ድንግል ረኃበ ወጽምአ።
ድንግል የተራብሽውን መራብ የተጠማሽውን መጠማት እያሰብሽ እያሳሰብሽ ከልጅሽ ከወዳጅሽ አሳስቢ አማልጂ።
ምንዳቤ ወሐዘነ ወኵሎ ዐጸባ ዘበጽሐኪ ምስሌሁ።
ድንግል ከልጅሽ ጋር የደረሰብሽን መከራ እያሰብሽ እያሳሰብሽ ከልጅሽ ከወዳጅሽ አማልጂ።
አዘክሪ ሣህለ ወአኮ ተሀጕሎ።
ድንግል ይቅርታን ያይደለ ጥፋትን አሳስቢ፣ ጥፋትን ያይደለ ይቅርታን አሳስቢ።
አዘክሪ ምሕረተ ወአኮ መዓተ።
ድንግል መዓትን ያይደለ ምሕረትን አሳስቢ።
አዘክሪ ለኃጥኣን ወአኮ ለጻድቃን።
ድንግል ለጻድቃን ያይደለ ለኃጥአን አሳስቢ አለ። ጻድቃንን በምግባራቸው በሃይማኖታቸው ምክንያት ትምራቸዋለህ፣ ኃጥአን ግን በምን ምክንያት ትምራቸዋለህ እያለች ከጻድቃን ይልቅ ለኃጥአን ታስባለችና። ለእመ መሐርከነ አንተ ውእተ አሚረ ትሰመይ መሐሪ ወለጻድቃንሰ ትሜህሮሙ ምግባሮሙ ወትሴሰዮሙ በከመ ጽድቆሙ እንዲል።
አዘክሪ ለርሱሓን ወአኮ ለንጹሓን።
ለንጹሐን ያይደለ በኃጢአት ለተሰነካከሉ ለተዳደፉ አሳስቢ።
ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ።
አሁንም አብ ወልድ መንፈስ ቅዱስን እናክብረው እናመስግነው። ንሰብሖ ብሎ አንድነቱን፣ አብ ወልድ መንፈስ ቅዱስ ብሎ ሦስትነቱን አመጣ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
ዛሬ ከዛሬ ጀምሮ ለዘላለሙ።
ይሕ።
ይበሉ ሕዝብ።
አሜን።
አሜን ይበሉ። በእውነት ያለ ሐሰት ይበሉ።
ይካ።
ይበል ካህን።
አንብሮ እድ።
አንብሮ እድ እጁን ከታቦቱ ላይ አድርጎ ያድርግ አለ። ከታቦቱ ላይ አድርጎ ይጸልይ። አንድም እጁን ከታቦቱ ላይ አድርጎ እጁን ያመሳቅል አለ። ስለምን ቢሉ ጸሎቱ የሕዝቡም የሁሉም ነውና።
ይካ።
ይበል ካህን።
ነአኵቶ ለእግዚአብሔር በእንተ ኵሉ ጸጋ ዘወሀባ ወአሠልጠና ለእሙ ድንግል በላዕለ ዛቲ ቅዳሴ።
ይህንን ቅዳሴ ለእመቤታችን ለሰጠ ለእግዚአብሔር ክብር ምስጋና ለእግዚአብሔር እናመስግነው ይበሉ። አንድም በዚች ቅዳሴ እመቤታችን እናመስግናት ይበል።
ወለነኒ ዘረሰየነ ድልዋነ ንንብብ በኂሩቱ ወንፈጽም በሥምረቱ ዘሎቱ ስብሐት።
የክብር ክብር ያለው እሱ እኛንም አነሳስቶ አተጋግቶ ላነሳሳን አተጋግቶ አነሳስቶ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው ይበል።
ወውእቱ ጠቢብ ለዓለም።
እሱ ከዛሬ ጀምሮ እሱ ለዘላለሙ ጠቢብ ነው እንጂ፣ ጠቢብ ነው እንጂ አለ። ጠቢብ አለ። ቀድሞ ዲያብሎስ አዳምን በሥጋ ከይሲ ተሰውሮ ድል ቢነሳው ጌታም በሥጋ ብእሲ ተሰውሮ ድል ነስቶታልና እንዲህ አለ። ወበከመ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል።
ይካ።
ይበል ካህን።
ወረከብኩ በውስቴታ ዘይብል ዘንተ ቅዳሴ ዘይቄድስ ካህን አኮ ማርያምሃ ዘይቄድስ።
በዚህም በቅዳሴ ቅዳሴ የሚቀድስ ካህን እመቤታችን የሚቀድስ አይምሰለው፣ ራሱን ይቀድሳል እንጂ።
አላ ውእቱ ይትቄደስ።
እሱ ራሱ ይቀደሳል እንጂ።
ወእለ ሰምዕዎ ኵሎሙ ይትቄደሱ።
ይህን የሰሙት ሁሉ እመቤታችንን ያመሰገኑ አይምሰላቸው፣ ራሳቸው ይመሰገናሉ፣ ራሳቸው ይከብራሉ እንጂ።
እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር።
እመቤታችን በሰማይም በምድርም ጥንቱን የተቀደሰች የከበረች የገነነች ናትና።
በረከተ ጸሎታ ውኩፍ ወሀብተ ረድኤታ ትሩፍ ወምሕረተ ፍቁር ወልዳ ምልእተ አጽናፍ የሀሉ ምስለ ገብራ ወምስለ ኵልነ ሕዝበ ክርስቲያን ለዓለመ ዓለም።
ጸሎቷ በረከቷ ልመናዋ በእውነት ይደርብን።
አሜን።
በእውነት ያለ ሐሰት አለ። የእመቤታችን ጸሎቷ ልመናዋ በረከቷ የአባ ሕርያቆስ የቅዱስ ኤፍሬም ልመናቸው በረከታቸው ይደርብን። አነሳስቶ ላስጀመረ አስጀምሮ ላስፈጸመ ለልዑል እግዚአብሔር ክብር ምስጋና ይግባው።
አሜን።
ዛሬም ዘወትርም ለዘላለሙ አሜን።